በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? እኔ ዛሬ ይዤላችሁ የመጣሁት ስለ ነቢዩ ዮናስ ነው። ተከታተሉ። ዮናስ ማለት የዋህ ርግብ ማለት ነው። አባቱ አማቴ እናቱ መበለተ ሰራፕታ ጵርጵግ ይባላሉ። ሀገሩ ኢየሩሳሌም ሲሆን በገሊላ ክፍል በጋት ሄፌር ከተማ ተወለደ። በሕፃንነቱ በእናቱ ቤት ሙቶ ኤልያስ በጸሎት አስነስቶታል። ቁጥሩ ከ12ቱ ደቂቀ ነቢያት ነው። 40 ዓመት ሲሞላ ሀብተ ትንቢት ተሰጥቶት ትንቢት ተናግሯል። ከዕለታት አንድ ቀን እግዚአብሔር ወደ ነነዌ ሂደህ ታላቋ ነነዌ እስከ 3 ቀን ትገለባበጣለች በላቸው ብሎ በ612 ዓመተ ዓለም አዘዘው። ዮናስ ግን ሊያጠፋቸው ቢወድ ኑሮ አስተምር ባላለኝ ነበር። ከኤፍራጥስ ማዶ ላለች ለአሦር መናገሻ ከተማ ምን አግዶኝ ስብከቴን ቢሰሙ እግዚአብሔር ይምራቸዋል። ከዚያ የተናገርሁት ቢቀር ይገሉኛልና ብሸሽ ይሻለኛል ብሎ ኮብልሎ ወደ ኢዮጴ ወረደ። በዚያም ወደ ተርሴስ በምታልፍ መርከብ ዋጋ ከፍሎ ተሳፈረ። ያን ጊዜ እግዚአብሔር በባህሩ ላይ ታላቅ ነፋስ አመጣ። ማዕበሉም ከፍ ከፍ አለ። መርከቢቱም ልትሰበር ደረሰች። ከጫኑትም ዕቃ እየቀነሱ ወደ ባህር ጣሉለት። ነገር ግን ማዕበሉ ጸጥ ሊል ስላልቻለ ሁሉም ወደ አምላኩ ይጮህ ነበር። ዮናስ ግን ወደ ከርሰ ሐመር ወርዶ ተኝቶ አንቀላፍቶ ነበር። ሊቀ ሐመሩ ወርዶ ተነስተህ አምላክህን ጥራ አለው። መርከበኞችም በማን ምክንያት ይቺ መከራ እንዳገኘችን እናውቅ ዘንድ ኑ ዕጣ እንጣጣል አሉ። ቢጣጣሉ በዮናስ ዕጣ ወጣ። ከማን ወገን ነህ? ሀገርህ ወዴት ነው? ወዴትስ ትሄዳለህ? አሉት። ዮናስም ዕብራዊ ነኝ፣ ባህሩንና የብሱን የፈጠረውን አምላክ አመልካለሁ፣ ከእሱ ፊት ኮብልዬ እሄዳለሁ አላቸው። እነሱ ሲፈሩ፣ ዮናስ ግን ማዕበሉ ጸጥ እንዲልላችሁ አንስታችሁ ጣሉኝ አላቸው። ንጹሕ ደም በእኛ ላይ እንዳታደርግ አሉትና ስዕለት ተስለው ሐምሌ 15 ቀን አንስተው ወደ ባህር ጣሉት። ያን ጊዜ ማዕበሉ ጸጥ አለላቸው። እግዚአብሔርም ዮናስን እንዲውጥ ታላቅ ዓሣ አንበሪ አዘዘ። ዮናስንም ዋጠው። ዮናስም በሆዱ ውስጥ ሆኖ ጸራኅኩ በምንዳቤየ ኀበ እግዚአብሔር አምላኪየ የሚለውን ጸሎት ጸለየ። በዓሣውም ሆድ 3 መዓልትና 3 ሌሊት ከሰነበተ በኋላ ሐምሌ 17 ቀን ዓሣ አንበሪ ተፋው። የእግዚአብሔርም ቃል ወደ ዮናስ ሁለተኛ መጣና ወደ ነነዌ ሂድና የምነግርህን ስበክላቸው አለው። ተነስቶ ወደ ነነዌ ገባ። የከተማዋ ስፋት በእግር 3 ቀን ያስኬዳል። ነነዌ የዛሬዋ ሞሱል የቀድሞ የአሦር መንግስት ዋና መዲና ስትሆን የከተማ ውስጣዊ አጥሩ 13 ኪሎ ሜትር፣ የውጫዊ አጥሩ ደግሞ 96 ኪሎ ሜትር ሲሆን የህንፃው ርዝመት 30 ሜትር ነበር። አጥሩ በእያንዳንዱ የእንቁላል ግንብ የተከበበ ሲሆን እያንዳንዱ የእንቁላል ግንብ 60 ሜትር ርዝመት ይሆናል። በውስጧም 120,000 ነዋሪዎች ነበሯት። ነብዩ ዮናስ ወደ መሃል ከተማ ገብቶ ታላቋ ሀገር ነነዌ በክፋቷና በኃጢአቷ እስከ 3 ቀን ትገለባበጣለች እያለ ሰበከ። የነነዌ ሰዎችም አምነው በጾም በጸሎት አለቀሱ። ንጉሥ ስልምናሶር ከዙፋን ወርዶ አመድ ነስንሶ ማቅ ለብሶ አዘነ። በከተማዋም ሰዎች በማቅ ይሸፈኑ፣ እንስሶችና ላሞች አይሰማሩ፣ ሳር አይብሉ፣ ውሃም አይጠጡ፣ ወደ እግዚአብሔርም በብርቱ ይጩሁ ብሎ አዋጅ አስነገረ። ጌታም ንስሐቸውን አይቶ ሊያመጣባቸው የነበረውን መከራ አስቀረ። እሳት ግን ለ3 ቀን ከሰማይ ወርዶ የታላላቅ ዛፎችን ጫፍ አቃጥሎ ተመልሷል። በዚህ ጊዜ ዮናስ ወደ ከተማ ወጥቶ የሚሆነውን ላይ ዳስ ሰርቶ ተቀመጠ። አዝኖ ተክዞ መሐሪነትህን አውቄ ጠፋሁ፣ አሁንም በሕይወት ከምኖር ሞት ይሻለኛልና ነፍሴን ውሰድ እያለ ጸለየና አንቀላፋ። ቢነቃ በዳሱ ላይ ቅል በቅላ ጥሩ ጥላ ሆናው ከፀሐይ ሙቀት ጋረደችውና ተደሰተ። በበነጋው ትል በላቻትና ደረቀች። እግዚአብሔርም ትኩስ የምስራቅ ነፋስ አዝዞ ዮናስን እስኪዝል ድረስ የፀሐይ ሙቀት አስጨነቀ። በሕይወት ከመኖር መሞት ይሻላል ብሎ ተቆጣ። ያን ጊዜ ጌታ ተገልጦ ላልተከልሃትና ውሃ ላላጠጣሃት በአንድ ቀን በቅላ በአንድ ቀን ለደረቀች ቅል ስታዝን እኔ ግራ እና ቀኛቸውን ላላዩ 120,000ና ከ120,000 የሚበልጡ እጽዋት ከ120,000 የሚበልጡ ሕዝብና እንስሳት ላሉባት ለታላቋ ከተማ አላዝንምን? እኔ ከበደሉ ተመልሶ ንስሐ ለሚገባ መሐሪ ነኝ አለውና በዚያም በኢዮርብዓም ዘመነ መንግስት ትንቢት ሲናገር ቆይቶ በሰላም አረፈ። የእረፍቱ መታሰቢያ መስከረም 25 ቀን ነው።
ረድኤቱ በረከቱ ይደርብን። ወስብሐት ለእግዚአብሔር። ይቆየን። ይህን ቪዲዮ የምትከታተሉ ሰዎች ለሌላ ሰው እንዲዳረስ subscribe፣ share፣ like በማድረግ ተባበሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልኝ የእግዚአብሔር ቤተሰቦች፣ እንደምን ሰነበታችሁ? እኔ ዛሬ ይዤላችሁ የመጣሁት የደቅሲዮስን ታሪክ ሲሆን ይህም ጥልጥለያ ወይም ቁስጥንጥንያ በምትባል ሀገር ውስጥ ኤጲስቆጶስነት የተሾመ ስሙ ደቅሲዮስ፣ እመቤታችንን በፍጹም ልቦናው የሚወድ ስሙ ደቅሲዮስ የሚባል ደግ ሰው ነበረ። እመቤታችንን ከመውደዱ የተነሳ ብዕር ቀርጾ ቀለም በጥብጦ ብራና ዳምጦ ታምራቷን ይጽፍ ነበረ። ማርያም ወይም ድንግል የሚል ቀለም ሲያገኝ በአመድ ወይም በከሰላ ይጽፍ ነበር፣ በወርቅ ይጽፍ ነበር እንጂ። እመቤታችንም እንዳከበርኸኝ አክብሬሃለሁ፣ እንደወደድኸኝ ወድጄሃለሁ አለችው። እርሱም በጣም ተደስቶ ከዚህ በላይ ምን ሰርቼ ባከበርኳት እያለ ሲያወጣ ሲያወርድ ጌታችን ተገልጾ መልአኩ ያበሰራት መጋቢት 29 ቀን ነው። መጋቢት 29 ቀን ነው። ከዐቢይ ጾም ላይ ስለሆነ ምዕመናን በሚገባ ያከብሩትም ነበርና ከበዓለ ልደቱ 7 ቀን አስቀድሞ በዚህ ዕለት በታኅሳስ 22 ቀን ሕዝቡን ሰብስቦ በታላቅ ስርዓት አከበረው። እመቤታችንም ተገልጻ ደቅሲዮስ ሆይ፣ ይህን በዓል በማክበር ታምራቴንም በመጻፍ ይህን ሰጥቼሃለሁ። በዚህ ወንበር የሚቀመጠውን ይህንን ልብስም የሚለብሰውን ተበቅዬ አጠፋዋለሁ ብላ በሰው እጅ ያልተጠረበ ወንበርና በሰው እጅ ያልተሰራ ልብስ ከሰማይ አውርዳ ሰጠችው። ደቅሲዮስም ካረፈ በኋላ ሌላ ደቅሲዮስ ተሾመ። ይህም ደቅሲዮስ ልብሱን ልልበሰው ወንበሩን ልቀመጥበት አለ። እነርሱም እርሱ በገድሉ በትሩፋቱ አግኝቶታልና አንተም በገድልህ በትሩፋትህ አግኘው አሉት። እርሱም ደቅሲዮስ እኔም ደቅሲዮስ፣ እርሱም ኤጲስቆጶስ እኔም ኤጲስቆጶስ፣ ስለዚህ እኔ በምን እለያለሁ ብሎ ግድ አምጡልኝ አላቸው። እነርሱም እመቤታችን ታምራቷን ታሳየን ብለው ከዕቃ ቤት አውጥተው ሰጡት። ልብሱን ለብሶ ወንበሩ ላይ ሲቀመጥ የታዘዘ መልአክ መጥቶ ገልብጧት ሞቷል። የቅዱስ ደቅሲዮስ በረከት ይደርብን። ይህን ሚዲያ የምትከታተሉት የእግዚአብሔር ቤተሰቦች ይህን share፣ copy link፣ follow፣ like በማድረግ ተባበሩ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ጤና ይስጥልኝ። እንደምን ዋላችሁ የእግዚአብሔር ቤተሰቦች። ዛሬ የማቀርብላችሁ የቅዱስ ፊቅጦር ወልደ ህርማኖስ ታሪክ ነው። ቅዱስ ፊቅጦር አባቱ ህርማኖስ እናቱ ማርታ ይባላሉ። አገሩ አንጾኪያ ናት። አባቱ ህርማኖስ የዲዮቅልጥያኖስ የጦር አለቃና አማካሪ ነበር። እናቱ ግን በክርስትናዋ እንደጸናች ነበረች። ቅዱስ ፊቅጦርም 20 ዓመት በሆነው ጊዜ በቤተ መንግስቱ ሶስተኛ ማዕረግ ሆኖ ተሾመ። እሱ ግን በጾም፣ በጸሎት፣ በምጽዋትና የታሰሩትን በመጎብኘት ክርስትናውን በተግባር ይተረጉመው ጀመር። ይልቁንም ንጉሱ የቆዝሞስና የድሚያኖስ እናት ቴዎዳንን ባስገደለ ጊዜ ንጉሱን በመፍራት ስጋዋን የሚቀብራት አጣች። ቅዱስ ፊቅጦር ግን ስጋዋን አንስቶ ቀበራት። በዚህ ጊዜ አባቱ ህርማኖስ ከሰሰውና በንጉሱ ፊት ቀረበ። ቅዱስ ፊቅጦርም ትጥቁን አውልቆ በንጉሱ ፊት ጣለውና ንብረትህን ተረከብ አለው። ቀጥሎም ከዛሬ ጀምሮ ለዘላለማዊ ንጉስ ለክርስቶስ እገዛለሁ እንጂ ሰነፍና ልብ የለሽ ለሆነ ንጉስ አልገዛም አለው። በዚህም ጊዜ በአባቱ ምክር ተረጉሞ ወደ እስክንድሪያ ሄደ። ህርማኖስም በዲንና በዝፍት ቀቅሎ በብረት አልጋ አስተኝቶ ከስሩ እሳት አነደደበት። እግዚአብሔር ግን ከሕመሙ ይፈውሰው ነበር። ቀጥሎም ወደ ሀገረ እንዴናው ተልኮ ምላሱን ቆረጡት፣ በጎኑም ችንካር አደረጉበት። አሁንም ጤነኛ ሆኖ ተነሳ። አሁንም በባዶ በረሃ ወስደው ይሙት ብለው በባዶ ቤት ዘግተው ትተውት ሄዱ። እሱ ግን የዕለት ምግቡን ማንኪያ እየጠረበ የዕለት ምግቡን በመቁኒን ይበላ ነበር። ሌላውንም ለነዳያን ይሰጥ ነበር። ቀጥሎም ንጉሱ አስጠርቶ ወደ ሃይማኖት ተመለስ ቢለው የማይመለስ ሆነ። ጅማቱንም መዘው ዝቅዝቄት ዘቅዝቀው እጁ ላይ ድንጋይ አንጠለጠሉበት። ቀጥሎም በእሳት ውስጥ ከተው በዲንና በዝፍት አበራዩት። በአፉም ሐሞት አደረጉበት፣ ዓይኖቹንም አወለቁበት። ከዚህ ስቃይ በኋላ አንዲት ሴት በመስኮት መላእክት አክሊል ሲደፉለት አይታ ለሕዝቡ ተናገረች። ብዙ ክርስቲያኖችም በእምነታቸው ጸንተው አንገታቸው ለሰይፍ ሰጥተው ሰማዕትነትን ተቀብለዋል። ቅዱስ ፊቅጦር ግን ከዚህ ስቃይ በኋላ አንገቱን ለሰይፍ ሰጥቶ ሰማዕትነትን ተቀብሏል። ስጋውንም እናቱ ከስደት መልስ በኋላ ወደ አንጾኪያ ወስዳ ቤተክርስቲያን አሳንጻለታለች። የቅዱስ ፊቅጦር የዕረፍቱ መታሰቢያ ሚያዝያ 27 ቀን ነው። የቅዱስ ፊቅጦር በረከት ይደርብን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
መድኃኒት ለሀገር ውሉድህነ በሥርዓ ዘተሐጽኖ ውሉድህነ በሥርዓ።